የዛሬ ውይይታችን ወይም ክርክራችን
አቶ ሙላቱም ምንድን ነው ዜግነታችሁ ብትባሉ ኢትዮጵያዊ ነን የምንለዋል።
ይቺ ሀገር የማናት ከሚል ፍልስፍና ነው የምነሳው።
የግለሰብ መብት ሲከበር የቡድን መብት ይከበራል ነው።
አንተ ፈልገህ ያስቀመጥከው እንጂ ኦሮሞ ስለሆነ ወይም አማራ ስለሆነ አይደለም።
የእርሶ ፓርቲ የሚወክለው የኦሮሞ ማህበረሰብ አሁን ራሱን በራሱ እያስተዳደረ አይደለም።
በተደራጁ እንትን ነው እንደ አስጨርሰኝ አስጨርሰኝ።
አሁን ካሉኝ የሚጋጭ ነገርም ስላለው ነው።
በቀበሌ ማን ነው የሚያስተዳድር? አንተ የምታውቀው ነው።
እንቁጠር ብንል ሁላችንም የተለያየ ብሔር አለን እኮ።
አስጨርሰኝ።
ስድስት ምርጫዎች ተካሂደዋል።
አዎ፣ ይህ ስልጣን በኢትዮጵያ ምድር ላይ የለም።
ራሱን በራሱ ማስተዳደር የሚችል አካል ተቀምጧል ካል
እነኚህ ዜጎች በሚችሉት ቋንቋ እንዲዳኝ ማድረግ ግድ ይላል።
ኃይለሥላሴስ በደርግ ጊዜስ ኦሮሞ አልነበረም? ነበር። ስርዓቱን ነው።
የቀድሞውን ስርዓት የመናፈቅ፣
ትላንትና ቀብረነው ወደ መጣነው ነገር የሚመለስ የትኛው የፖለቲካ አካል በዚህ ዘመን ላይ ቦታ የለውም።
ይሄ የዜግነቱን ሙዚቃ አቁሙና በአንድነት አብረን እንጓዝ ነው የምንለው።
ስለዚህ ከዚህ ውጭ ከምርጫ ውጭ ምን አይነት አካሄድ ልንከተል እንችላለን?